السلام عليكم ورحمة الله وبركاته. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች በቅድሚያ እንደምን አላችሁ? ከዚህ በመቀጠል የምናቀርብላችሁ ጥያቄና መልስ ይሆናል። እስላማዊ ጥያቄና መልስ በየሳምንቱ ኢንሻአላሁ ተዓላ በአላህ ፈቃድ የምናቀርብላችሁ ይሆናል። ጥያቄውን በጥሞና እንድትከታተሉ ጋበዝኳችሁ። ወደ ጥያቄው አለፍኩኝ። እሺ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ የመጀመሪያው ጥያቄ የእስልምና ማዕዘናት ስንት ናቸው የሚል ነው። ስማቸውንም አያይዘህ እንድጠቅስልኝ ጠይቃለሁ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የእስልምና ማዕዘናቶች አምስት ናቸው። ያው ተመልካቾቻችንም አብዛኛዎቻቸው የሚያውቋቸው ናቸው። እንድትማሩባቸው ነው ይህ ጥያቄና መልስ ወደ እናንተ የምናቀርበው ማለት ነው። አምስት ማዕዘናቶች አሉ። አንደኛው ሸሃደተይን ነው። ሁለተኛው ኢቃሙ ሰላት ነው፣ ሶላትን መስገድ ማለት ነው። ሶስተኛው ዘካን ማውጣት ነው፣ ዘካ መስጠት። አራተኛው ወሰውም ረመዳን ነው፣ ረመዳንን መጾም ነው። አምስተኛው ሐጅ ማድረግ ነው። መን ኢስተጣ ኢለይሂ ሰቢላ፣ መንገድን መጓዝ የሚችል ወደዛ ወደ ሐጅ ለማድረግ ሙሉ አቅም ያለው ሰው ሐጅ ማድረግ ነው።
እሺ፣ እዚሁ ላይ አያይዤ የማነሳለህ ጥያቄ በሸሃደተይን የሚለውን አብራራላቸው ለተመልካቾች ግልጽ አድርገህ።
ሸሃደተይን ማለት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ማለት ነው። አሽሀዱ መሰክራለሁ ነው። ላ ኢላሃ ኢለላህ ሙሐመድ ረሱሉላህ፣ አሽሀዱ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚመለክ አምላክ የለም ብዬ፣ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ሙሐመድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ መልእክተኛ ናቸው ብዬ መሰክራለሁ ማለት ነው። እነዚህ ሁለቱ ምስክርነቶች ከሌሉ መጀመሪያው እነዚህ ሁለቱ ምስክርነቶች ከሌሉ እስልምና ተቀባይነት የለውም። ቢጾምም ቢሰግድም ዘካ ቢያወጣም ሀጅ ቢያደርግም እነዚህ ሸሃደቴን ከሌሉ አንድ ሰው ሙስሊም ለመሆን ወይም እስላም ወደ እስልምና ለመግባት ሸሃደቴን መቀበል አለበት ማለት ነው፣ የመጀመሪያው መስፈርት እስከሆነ ድረስ።
እሺ፣ በትክክል አብራርተዋል። እሺ፣ ወደ ቀጣዩ ጥያቄ አልፋለሁኝ። እሺ፣ ከዚሁ ከእስልምና ጋር ተያይዞ የሚነሳ ጥያቄ አለ። እሱም ኢማን ነው። ስለ ኢማን የኢማን ማዕዘናት ስንት ናቸው፣ ስማቸውስ የሚል ጥያቄ ነው።
ኢማን ስድስት ማዕዘኖች አሉት። የመጀመሪያው አልኢማኑ ቢላህ ነው፣ በአላህ ማመን ማለት ነው። ወመላኢከቲሂ በመላእክቶች ማመን፣ መላኢካዎች አላህ ሱብሓነሁ ወተዓላ ብዙ መላኢካዎች አሉት ብሎ ማመን። ወኩቱቢሂ በመጽሐፎች ማመን፣ ለነቢያቶች በተሰጡ መጽሐፎች ማለት ነው። ወሩሱሊሂ በመልእክተኞች ማመን፣ ከነቢዩላህ አደም ጀምሮ እስከ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በተላኩት ነቢያቶች በሙሉ ማመን። ወልየውሚል አኺር በመጨረሻው ቀን ማመን። ወልቀዳ ወልቀደር በቀዳና ቀደር በአላህ ውሳኔ ማመን፣ የአላህንም ውሳኔ ወዶ መቀበል ማለት ነው። ኸይሪሂ ወሸሪህ መልካምም ሆነ መጥፎ ከአላህ ነው ብሎ ውሳኔውን መቀበል ማለት ነው። ማመን በዚህ ማለት ነው።
እሺ ተመልካቾቻችን ጥያቄዎቻችን እንደቀጠሉ ናቸው። አሁንም ጥያቄን አነሳለህና ከዚህ ቀጥሎ ያለው ጥያቄ ደግሞ እዚሁ ጋር አሁንም ተያይዞ የሚነሳ ጥያቄ አለ። እሱም ኢህሳን፣ ስለ ኢህሳን እስኪ ኢህሳን ማለት ምን ማለት ነው ብታብራራላችሁ።
ኢህሳን ማዕዘኑ አንድ ነው። ኢህሳን ማለት መልካም መስራት ማለት ነው። መልካም ስራ እንደማለት ነው። አላህን ልክ እንደምታየው ሆነህ መገዛት ማለት ነው። አላህ ካጠገብህ እንዳለ አስበህ መገዛት፣ እንደምታየው ሆነህ መገዛት ወይም ደግሞ እሱ ደግሞ ያየኛል ብለህ አስበህ መገዛት ማለት ነው። አንድ ሰው ሙዲሩ ካጠገቡ ካለ የሚሰራው ስራና ሙዲሩ ከሌለ የሚሰራው ስራ ይለያያል። ሙዲሩ ካጠገቡ ሲኖር የሚሰራው ያው እንጨቱንም ድንጋዩንም ይሸከማል ማለት ነው። ልክ እንደዛ ጌታ ካጠገብህ ልክ እንዳለ አስበህ ለሱ ብለህ ለአላህ ብለህ ስራህን መልካም ስራህን ወደ አላህ መስራት ማለት ነው። ለአላህ ብለህ መስራት።
እሺ፣ አዎ በትክክል ተመልሷል። አላህን ልክ ከአነከ ተራሁ ልክ እንደምታየው ሆነህ ተገዛው የሚል ነው። ፈኢን ለም ተኩን ተራሁ ፈኢነሁ የራክ የሚልም አለ። ልክ እንደምታየው ሆነህ ባትገዛው እሱ ያይሃልና ያየኛል ብለህ ተገዛ ነው። እሺ፣ ከዚህ በመቀጠል ደግሞ ወደ ቁርአን እስኪ አንዳንድ ጥያቄዎችን ኢንሻአላህ ጠይቃለሁ። በቁርአን ውስጥ አዕዞም አያ የሚባለው ወይም ትልቁ አያ የሚባለው ማን ነው የሚል ጥያቄ ነው።
አያቱል ኩርሲ።
እሺ፣ በትክክል ተመልሷል።
አይዋ፣ አያቱል ኩርሲ ማለት አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም የሚለው ማለት ነው።
እሺ፣ ሱራውስ?
ሱረቱል በቀራ 255።
እሺ፣
አንቀጽ 255 ላይ መሰለኝ።
ቀጥሎ የማቀርብልህ ጥያቄ አሁንም እዚሁ ከቁርአን ውስጥ ነው። በቁርአን ውስጥ ስንት ጁዝ አለ የሚል ነው።
30 ጁዝ ማለት ነው።
በትክክል ተመልሷል። እሺ፣ ደግሞ ከዚሁ አሁንም ከቁርአን አልወጣሁም። ሱሉሱል ቁርአን በመባል የሚታወቀው ሱራ ማን ነው የሚል ጥያቄ ነው።
ሱሉሱል ቁርአን ሱረቱል ኢኽላስ። ሱረቱል ኢኽላስ ማለት ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ይህ ሱሉሱል ቁርአን ነው።
አንድ ሶስተኛ ማለት ነው። በትክክል ተመልሷል። እሺ፣ አይሻ ረዲየላሁ ዐንሃ ስለ ነብዩ አለይሂ ሰላቱ ወሰላም ጸባይ ወይም ስነ ምግባር ስትጠየቅ ምን ነበር ያለችው?
ያለችው ከአነሁ ኹሉቁል ቁርአን።
ኹሉቁሁል ቁርአን ነበር ያለችው።
ኹሉቁል ቁርአን ልክ እንደ ቁርአን ጸባይ ባህሪ።
በትክክል መልሰዋል። እሺ፣ ከዚህ በመቀጠል ደግሞ አሁንም የነብያት አባት በመባል የሚታወቁት ነብይ ማን ናቸው?
የነብያት አባት በመባል የሚታወቁት ነብይ ነብዩላህ ኢብራሂም ናቸው። የሰው ልጆች አባት በመባል የሚታወቁት ደግሞ ነብዩላህ አደም እንደሆኑት የነብያቶች አባት በመባል የሚታወቁት ደግሞ ነብዩላህ ኢብራሂም አለይሂ ሰላም ናቸው።
እሺ፣ አሁን ደግሞ የሰው ልጆች ለምን ዓላማ ነው የተፈጠሩት የሚል ነው።
የሰው ልጆች የተፈጠሩበት ዓላማ አላህን ለመገዛት ነው።
አላህን በብቸኝነት ለመገዛት።
አይ
ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። እሺ፣ የመጨረሻውና ከዚህ ቀጥዬ የማቀርበው ጥያቄ ምንድነው? የኢማንን ጥፍጥና አግኝቷል የሚባለው በሰውየው ላይ ምን ያለበት ነው የሚል ነው።
አንድ ሰውዬ በኢማኑ ውስጥ በልቡ ውስጥ የኢማን ጥፍጥና አለ የሚባለው አንደኛውና ዋነኛው አላህና መልእክተኛው ከሱ ዘንድ ከራሱ ከቤተሰቦቹ ከንብረቱ ሁሉ አብልጦ ሲወድ ነው። ሁለተኛው ደግሞ ልክ ወደ ጀሀነም መሄድን እንደሚፈራ ሁሉ ኩፍርን ወይም ክህደትን ወደ ክህደት መሄድን መጥላት ወይም መፍራት ነው። ይኸው እንግዲህ።
ሶስተኛው እንደገና አንድን ሰው ሲወድ
ለአላህ ብሎ መውደድ፣ ሲጠላም ለአላህ ብሎ መጥላት ነው። ይሄ በልቡ ውስጥ የኢማን ጥፍጥና አለው ይባላል። አሁን እኮ በአሁኑ ሰዓት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲነኩ ስማቸው በመጥፎ ሲነሳ የሚያመው ሙስሊም ብዙ ነው። በዛውም ልክ ነገር አታካብዱ የሚሉም ብዙ ናቸው፣ ሙስሊም ነን እያሉ ማለት ነው። እነዚህ ሰዎች የኢማናቸው ሁኔታ ያጠራጥራል ማለት ነው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተነሱ የእነሱን ክብር መጠበቅ የሙስሊሞች ግዴታ ነው፣ ኃላፊነት።
ኃላፊነት ነው። እሺ ውድ ተመልካቾቻችን ጥያቄውን በትክክል መልሰዋል። ከዚህ በመቀጠል ኢንሻአላህ በየሳምንቱ የአላህ ፈቃድ ከሆነ የተለያዩ እንግዶችንም በማቅረብ ወይም ወንድሜ ጋር እንደዚሁ የተለያዩ ጥያቄዎችን፣ ዲናዊ ጥያቄዎች፣ እስላማዊ ጥያቄዎችን እያወጣን ለእናንተ የምናደርስ ይሆናል። እስከዚያው ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።